ሻሎም ሻሎም፣ የተወደዳችሁ የአባቴ ብሩካን እንደምን ቆያችሁ? ይህንን YouTube የምትከታተሉ በዓለም ዙሪያ ያላችሁ፣ እኔ የሐዋርያው የእስራኤል ዳንሳ መንፈሳዊ ልጅ ነቢይ ምህረቱ ወይ ጸጋው እባላለሁ። ሁለት ስም ነው ያለኝ። ብዙዎቻችሁ በምህረቱ ነው የምታውቁኝ። ጸጋውም ስሜ ነው። በእግዚአብሔር ምሕረት የተማርኩት፣ እግዚአብሔር ይቅር ያለኝ፣ በእግዚአብሔር ጸጋ የተመረጥኩት ነኝ። የጌታችን የአባታችን የክርስቶስ ጸጋ ባላችሁበት ቦታ ይድረሳችሁ። ዛሬ ወደ እናንተ አንድ መልእክት ይዤ ቀርቤያለሁ። እሱም ብዙዎቻችሁ በስልክ እየደወላችሁ ነው። ይሄ የራሴ YouTube account ነው። በዚህ account እየገባችሁ subscribe እያደረጋችሁ ደወል የምትመስለውን ያችን እየተጫናችሁ ቤተሰብ እንድትሆኑ በእግዚአብሔር ፍቅር አሳስባችኋለሁ። ከዛ ባለፈ ቪዲዮዎችን ለሌሎች share በማድረግ እንድትተባበሩ በእግዚአብሔር ፍቅር አሳስባችኋለሁ። የአባቴ ብሩካን፣ ከዛ ባለፈ እናንተ እዚህ በ screen ኑ ላይ በተጻፈ ስልክ እየደወላችሁ ማስጸለይ ትችላላችሁ። ጊዜ ሰጥቼ ለእናንተ ጸልይላችኋለሁ። ሁል ጊዜ ለእናንተ ለመጸለይ ዝግጁ ነኝ። ከዚህ ቀጥሎ አሁን የሚለቀቀውን ቪዲዮ ተመልከቱ። ሁሉንም ቪዲዮ ተመልከቱ፣ share አድርጉ። የጌታ ሰላም ይብዛላችሁ። ሻሎም። ተባረኩ፣ ተባረኩ፣ ተባረኩ። የተወደዳችሁ የአባቴ ብሩካን እንደምን ቆያችሁ? የጌታችን የክርስቶስ ሰላም በያላችሁበት ቦታ ይድረሳችሁ። ይህንን YouTube የምትከታተሉ በዓለም ዙሪያ ያላችሁ፣ በአውሮፓ፣ በካናዳ፣ በአውስትራሊያ፣ በአሜሪካ፣ በኤዥያ፣ በአፍሪካ፣ በተለያየ ቤሩት ሀገር ላይ ያላችሁ፣ በዱባይ ላይ ያላችሁ፣ በተደጋጋሚ ስልክ እየደወላችሁ እንደነበራችሁ፣ አስተያየት እየሰጣችሁ፣ ምስክርነት እየሰጣችሁ፣ በዚህ አገልግሎት እየተጽናናችሁ እንደሆናችሁ ተናግራችኋል። በያላችሁበት ቦታ እግዚአብሔር በበለጠ ምስክርነትን ያብዛላችሁ። ዛሬ ወደፊታችሁ አንድ መልእክት ይዤ ቀርቤያለሁ። የእግዚአብሔር መንፈስ በተኛሁበት ያሳየኝ ራእይ አለ። ከዛ ባለፈ በእኛ ቤተ ክርስቲያን የጾም ጸሎት አዋጅ ታውጇል። ሐዋርያው እስራኤል ስለ ሀገር፣ ስለ ምድሪቱ እንድንጸልይ የጾም ጸሎት ባወጀበት እዛ ቦታ ላይ በጾም ጸሎት ነው የቆየሁት። የእግዚአብሔር መንፈስ በተደጋጋሚ ያሳየኝ ራእይ አለኝ። ይህንን ራእይ ከእናንተ ጋር መጸለይ እፈልጋለሁ። ለምን በያላችሁበት ቦታ ስለ ምድራችሁ ስለሚያገባ፣ ስለተወለዳችሁ ስላደጋችሁበት ምድር ስለሚያገባችሁ፣ ሸክምም ስላላችሁ እናንተም እንድትጸልዩ ለእናንተም ርዕስ ልሰጥ ፈልጌ ነው። በተኛሁበት ቦታ እግዚአብሔር ያሳየኝ ነገር በጣም በጣም የሚያስፈራ ነገር ነው። እግዚአብሔር መንፈስ ያሳየኝ። ካየሁት ነገር አንድ በራእይ ጥቁር ፈረስ ነው ያየሁት። ጥቁር ፈረስ ጥቁር ባንዲራ ይዟል። ጥቁር ፈረስ ጥቁር ባንዲራ ይዟል። ፈረሱ ላይ የተቀመጠው ሰውየው ሙሉ ጥቁር ነው የለበሰው። ሙሉ ጥቁር ለብሶ ወደ ኢትዮጵያ ሲገባ ነው ያየሁት። በእጁ ላይ ደም ይዟል። ደም ይዞ በሀገሪቱ ሁሉ ላይ ጫፍ እስከ ጫፍ እየዞረ ደም እየረጨ፣ ደም እየረጨ፣ ደም እየረጨ፣ ደም እየረጨ ይዞራል። ፈረሱ ይዞራል። እግዚአብሔር በራእይ ነው የሚያሳየኝ። ሲዞር፣ በተደጋጋሚ ሲዞር አሳየኝና በምድሪቱ ላይ የደም መፋሰስ በበለጠ እንዲበዛ፣ በሀገሪቱ ላይ ኢትዮጵያ በምትባል ሀገር ላይ የደም መሬት እንድትሆን፣ ደም እንዲፈስ፣ በየክልሉ ላይ፣ በየቀበሌው ላይ፣ በየሀጉራት ላይ እየዞረ ደም ለማፍሰስ የተዘጋጀ spirit የእግዚአብሔር መንፈስ በራእይ አሳይቶኛል። እግዚአብሔር እንድጸልይ፣ በዚህ ርዕስ ላይ እንድጸልይም ደግሞ ሸክም ሰጥቶኛል። ከኔ ጋር እንድጸልዩ የአባቴ ብሩካን አሳስባችኋለሁ። ይሄ ፈረስ የሚመጣው ከኢራን ከሚባል አካባቢ ነው የሚመጣው። ምድሪቱ የደም መሬት እንድትሆን፣ እርስ በርስ ግጭት እንዲሆን፣ ሰዎች እርስ በርስ እንዲታለቁ፣ ሰዎች እርስ በርስ እንዲገዳደሉ፣ ምድሪቷ ላይ ደም ብቻ እንዲፈስ የተደረገ ሴራ ነው የእግዚአብሔር መንፈስ ያሳየኝ። ይህንን መንፈስ እግዚአብሔር በእኛ ጸሎት እንደሚሰብር አምናለሁ። እግዚአብሔር ሲያሳይ ዝም ብሎ አላሳየም። መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል አለ። መዝሙረ ዳዊት 94 ከ14 ጀምሮ እንደዚህ የሚል ቃል የእግዚአብሔር መንፈስ ሰጥቶኛል። አንተም የዘንዶውን ራሶች ቀጥቅጥ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው የሚል ቃል አለ። እግዚአብሔር ዘንዶውን፣ ደም አፋሳሽ ዘንዶውን፣ የትውልድን ደም የሚመጠውን እርስ በርስ ወንድም ወንድሙን እንዲገል በዛ መካከል ላይ ደማቸውን እየመጠጠ ደማቸውን እየላሰ የቆየውን ዘንዶውን ራስ ቀጥቅጥ፣ ለኢትዮጵያም እህል ውሃውን እንዲባርክ እግዚአብሔር እንደተናገረው ይሄ ዘንዶ ነው የእግዚአብሔር መንፈስ ያሳየኝ። ይሄ በዘንዶ ተመስሎ፣ ዘንዶ መቼም ስራው መግደል፣ የሰውን ደም መምጠጥ ነው። ስለዚህ ዘንዶ መስሎ የገባ፣ ምድራችን አንድነት የከለከለ፣ በብሔር፣ በጎሳ፣ በዘረኝነት ምድራችንን እያባላ እየበላ የቆየ መንፈስ ነው። ወንድም ወንድሙን እንዲገል፣ እህት እህትን እንዲገል፣ ነገድ ከነገድ ጋር፣ ጎሳ ከጎሳ ጋር ፍቅር አሳጥቶ ደም የሚያሳጣ መንፈስ ዘንዶውን እግዚአብሔር ይቀጣዋል። በባህር ላይ ያለውንም ዘንዶ ይቀጣል እንደሚል የተሸሸገውን ዘንዶ፣ ደም የሚመጠውን ዘንዶ እግዚአብሔር ይቀጣዋል። ለኢትዮጵያ እህልና ውሃዋን እግዚአብሔር ይባርካል። ስለዚህ በዚህ ርዕስ መጸለይ እፈልጋለሁ። ሁላችሁም በያላችሁበት ቦታ አሁን በተናገርኩት ርዕስ እንድትጸልዩ እፈልጋለሁ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ እግዚአብሔር ሆይ፣ ምድራችን የወንጌል ምድር ናት። ኢትዮጵያ ተስፋዋ አንተ ብቻ ነህ። በጌታ በኢየሱስ ስም መጽሐፍ ቅዱስ ሲናገር ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች ይላል። ስለዚህ ለምድራችን ተስፋዋ አንተ ነህ። ኢኮኖሚያችን ተስፋ አይደለም፣ ፖለቲካችን ተስፋ አይደለም። አንድና አንድ አንተ ብቻ ነህ። ወደ አንተ እንማጸናለን። በጌታ በኢየሱስ ስም በምድራችን ላይ የታቀደው የክፉ ጥንስስ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም ትውልድን እርስ በርስ እያጋጨ ደም የሚያፋሰው ዘንዶ በኢየሱስ ስም ራሱ የተቀጠቀጠ ይሁን። ከዚህ ሰዓት ጀምሮ የታቀደውን እቅድ አፈረስኩት። በሰሜኑ ክልል ላይ የታቀደውን እቅድ አፈረስኩት። በምስራቁ ክልል ላይ የታቀደውን እቅድ አፈረስኩት። በምዕራቡ ክልል ላይ የታቀደውን እቅድ አፈረስኩት። በደቡቡ ክልል ላይ የታቀደውን እቅድ አፈረስኩት። ኢኮኖሚን ተገን በማድረግ፣ ፖለቲካን ተገን በማድረግ፣ ዘርን ተገን በማድረግ፣ በኢየሱስ ስም ምሁራንን ተገን በማድረግ፣ የተማረውን ያልተማረውን ተገን በማድረግ በኢየሱስ ስም እርስ በርስ እንዲታለቅ፣ እርስ በርስ እንዲሟሟት የሚያደርግ ደም አፋሳሹ የዘንዶ መንፈስ በኢየሱስ ስም የተቀጠቀጠ ይሁን። ከዚህ ሰዓት ጀምሮ እግዚአብሔር ምድራችን ላይ ደም አይፈስም። በኢየሱስ ስም ደም አፋሳሹን በክርስቶስ ደም አፈረስኩት። ከዚህ ሰዓት ጀምሮ በምድራችን ላይ ሰላም ይለቀቅ። በኢየሱስ ስም ሰላም ይለቀቅ። በኢየሱስ ስም ሰላም ይለቀቅ። በኢየሱስ ስም ፍቅር ይለቀቅ። በኢየሱስ እርስ በርስ መያያዝ፣ እርስ በርስ በመዋደድ፣ እርስ በርስ በኢየሱስ አንድ በመሆን የሚያደርግ ፍቅር ይለቀቅ። የጨለማው የጥልቁ system የፈረሰ ይሁን። ከምድራችን ላይ የፈረሰ ይሁን። እግዚአብሔር ሆይ ለነገስታቶች እጸልያለሁ፣ ለፖለቲከኞች እጸልያለሁ። በኢየሱስም አይምሯቸው የተቀየረ ይሁን። እግዚአብሔር ሆይ አይምሯቸው የተቀየረ ይሁን። በኢየሱስ ስም እንደ እግዚአብሔር ሰው ቃል አወጣለሁ። አንድነት ይምጣ። በኢየሱስ ስም ሰላም ይምጣ። በኢየሱስ ስም ህብረት ይምጣ። በጌታ በኢየሱስ ስም ኢትዮጵያ የደም መሬት ሳትሆን በኢየሱስ ስም በኢኮኖሚ ጥሳ የምትወጣ፣ በፖለቲካ ጥሳ የምትወጣ፣ እግዚአብሔር ካሉ ሀገራት ሁሉ በላይ ሆና እግዚአብሔር ለትውልድ ሁሉ መፍትሄ የምትሆን ሀገር ናት። ስለዚህ በጌታ በኢየሱስ ስም የኢትዮጵያን አደራ ላንተ ሰጠሁት። እግዚአብሔር ሆይ በኢትዮጵያ ያሉ ቅዱሳን ሁሉ የተባረኩ ይሁኑ። ቤተ ክርስቲያን የተባረከ ይሁን። መንግስታችን የተባረከ ይሁን። በኢየሱስ በያለበት ቦታ ያንተ በረከት ያገኝ። እግዚአብሔር ልጆቿ በተለያየ ሀገራት ላይ ያሉ ባንተ ይጠበቁ። በኢየሱስ ስም ምድራቸውን ትቶ እግዚአብሔር በስደት የሄዱ ሁሉ ባንተ ይጠበቁ። በኢየሱስ ስም እግዚአብሔር መጽሐፍ ቅዱስ ሲናገር የእግዚአብሔር ዓይኖች በምድር ሁሉ ላይ ናቸው ይላል። ስለዚህ እግዚአብሔር በተለያየ ሀገር እየተሰቃዩ ያሉ ኢትዮጵያውያን፣ በተለያየ ሀገር መከራን እየቀመሱ ያሉ ኢትዮጵያውያን ለእነሱ እጸልያለሁ። የሚታደግ ጣት ባሉበት ቦታ ይምጣ። በኢየሱስ ስም ነፃ የሚያወጣው ጣት ባሉበት ቦታ ይምጣ። በጌታ በኢየሱስ ስም እግዚአብሔር ከታሰሩበት ቦታ መፈታት ይሁንላቸው። እግዚአብሔር ለምድራችን ስደት በቃ በለው። በኢየሱስ ስም ስደት በቃ በለው። በኢየሱስ ስም ስደት በቃ በለው። እግዚአብሔር እየተሰደድን የምንኖር ህዝብ ሳይሆን እግዚአብሔር ለሌሎች የምንተርፍ፣ ለሌሎች መድኃኒት የምንሆን፣ ሌሎች እንኳን ካሉበት ቦታ ምድራችንን ለመጎብኘት የሚመጡበት ምድር እንድትሆን እግዚአብሔር እማጸናለሁ። የምድራችን መታወቂያ ይቀየር። እግዚአብሔር የምድራችን፣ የሀገራችን፣ የትውልዳችን፣ የወጣቱ ህዝብ mind በሙሉ የተቀየረ ይሁን። ይህንን ስለምታደርግ አመሰግናለሁ። በኢየሱስ ስም ተባረኩ።